ባለፈው የእመቤታችን በዓለ ትንሣኤና ዕርገት ስናከብር አንዳንድ ወንድሞቻችን የእመቤታችን ስዕል በትልቅ አሰርተው ተሸክመው እያመሰገኑ እየዘመሩ ሲዞሩ አይተናል። ለእመቤታችን ያላቸው ፍቅር የገለጹበት ነው። ከቅንነት የተነሳ ነው። በእርግጥ ስህተት ነበረው። ስህተቱን ግን ማረም ያለብን እንዲያስተካክሉ በሚያደርግ እንጂ በሚያስበረግግ፣ በሚያባርር ወይ ከዚህ በኋላ በማያሰኝ መሆን አለበት እና ጥንቃቄ ያስፈልገዋል ለማለት ነው። በእርግጥ ስህተት ነበረው። ስህተቱ ምንድን ነው? አዲስ ትውፊት ነው። አዲስ ስርዓት ነው። በትውፊታችን አልነበረም። እንደዚህ አይነት ስርዓቶች የሉንም በቤተክርስቲያናችን። ስዕልን ይዘን የምንዞርበት በማህሌተ ጽጌ ጊዜ እዛው ቤተክርስቲያን ውስጥ የእመቤታችን የቅዱስ ጊዮርጊስ እንደዚህ ቀጸላ መንግስቱ ለጊዮርጊስ እያልን እየዘመርን እያመሰገን ዲያቆናቱ ስዕላቱን ይዘው ካህናቱ ማጠንታቸውን እያጠኑ እንዞራለን። ይሄ ያለ የነበረ ስርዓታችን ነው። ከቤተክርስቲያኑ ወጣ ስንል ደግሞ የጽዋ ማህበራት በዕለቱ መታሰቢያ የተደረገለት ቅዱስ ስዕል ይዘው ጽዋውን ይዘው ህብስቱን ይዘው እያመሰገኑ እልል እያሉ ወደ ሌላኛው ቤት ይሄዳሉ። ይሄም የተለመደ ነው። በታቦታቱ ጊዜም ማን ነው በጥምቀት ጊዜም ታቦታቱን አጅበው ስዕለ ቅዱሳንን ይዘን ልንወጣ እንችላለን። ይሄም የተለመደ ነው። ይሄኛ አሁን የተደረገው ግን እንደው ሆን ብለን እናቀራርበው ካላልን በስተቀር ከየትኛውም ጋር አይገጥም። አዲስ ስርዓት ነው፣ አዲስ ሕግ ነው፣ ያልነበረ ነው። ስለዚህ ይሄ ስህተት ነው፣ ስህተት ነው፣ መታረም አለበት። ይሄ ካልታረመ ምክንያቱም ወጣቶቹ ምን አለበት፣ ምን ችግር አለው፣ ደስ አይልም፣ ለሁሉ ብንሰብክ ጥሩ አይደለም፣ ሰው ቢያየን ጥሩ አይደለም፣ በዚህ መልኩ እመቤታችን ብናከብር እንዴት እንደምናከብር ሰውን ብናሳይ ምን ክፋት አለው በሚል የተነሳሳ አሁን ዝም እንል ከሆነ ሌላ ደግሞ ይመጣል ማለት ነው። እስኪ ደግሞ እንዲህ ደግሞ እናድርግ ይባላል ማለት ነው። ስለዚህ ማንም ሰው እየተነሳ ደስ ያለውን ያማረውን ያሰኘውን የማድረግ መብቱን እየሰጠነው ነው ማለት ነው። ይሄ ደግሞ ቤተክርስቲያን ወክሎ እያደረገው ያለ ነው የሚሆነው። ምክንያቱም አንዱ ጋር የተደረገ ሌላኛው copy paste ይደረጋል። ስለዚህ እንዲህ እየተደረገ የቤተክርስቲያንን ማዕከላዊነትን ያሳጣል። ቤተክርስቲያን ልትወስንበት የሚገባው አቅጣጫ ልትሰጥበት የሚገባውን ነገር ምን ችግር አለው? ቅዱስ ሲኖዶስስ ሌላ ሌላ ይወስን፣ ይሄ መወሰን በዚህ በመወሰን ጊዜ መፍጀትም የለበትም። ከዛ ደግሞ ከፍ ሲል ምን አገባው ወደሚል ይመጣል ማለት ነው። ይሄ ቀስ ቀስ እያለ ስርዓትን የመናድ ስርዓትም ሊያመጣ ይችላል። ስለዚህ ጥንቃቄ ያስፈልጋል። ከዚህ በፊትም እኮ ታስታውሱ ከሆነ እዚሁ አዲስ አበባ የኮቪድ ጊዜ ከአቡነ ሀብተ ማርያም ገዳም የመጡ አባቶቻችን ሲያጥኑ ነበር አይደለም? በቲቪም አይተናል። ከሌሎቹም እንዲህ አድባራት ገዳማት በየአካባቢው እየዞሩ ማጠንቱን ያጥኑ ነበረ። ሙሉ አዲስ አበባ ታጥናለች። ያኔ ወጣቶቹን በትልቅ ምድጃ አድርገው ከሰል ጨምረው በጋሪ እየገፉ ራሳቸው ዕጣን እየጨመሩ ይዞሩ ነበር። ታስታውሳላችሁ አንዳንዶቻችሁ። እና ኧረ ተው፣ ማጠንት ማጠን የካህን ስራ ነው። ይሄ ዲያቆን እንኳን ማጠንቱን ፍህሙ ላይ ሊጨምር ስልጣን የለውም። ዕጣኑን ይዞ ከካህኑ ስር ስር ይከተላል። ካህኑ እያነሳ ዕጣኑን ማጠንቱ ላይ እየጨመረ ያጥናል። እናንተ እያፈሳችሁ የምትጨምሩት ነገር አይደለም። ይሄ የቤት የቡና ዕጣን አይደለም። ይሄ ቤተክርስቲያን ነው፣ ፈውስ የሚሰጥ መዓትን የሚያርቅ እግዚአብሔር የምንለምንበት ስርዓት ነው። ተው ስንል ነበረ፣ ታስታውሳላችሁ። እና ያው ኮቪዱም ቀረ፣ እግዚአብሔር ይመስገን። ይሄ ማጠንቱም ቆመ። ከዛም ደግሞ በጥምቀት ጊዜ ታስታውሳላችሁ። አሁንም በእርግጥ እየተደረገ ነው። አንዳንድ ቦታ ላይ ቀርቷል፣ አንዳንድ ቦታ እንደቀጠለ ነው። ታቦቱን በትልቅ ሰረገላ ነገር ቤት በሚመስል ነገር ሸፍነው እየገፉ እነሱ ብቻ ነው ታቦቱን የሚከተሉት። ያውም በታቦቱ በቅርብ ርቀት ነው እነሱ ተከትለው የሚዞሩት። ከታቦቱ መራቅም ጭምር ይገባናል አይደለ? ስርዓቱ የሚያዘው። እነሱ ግን እኛንን የምንገፋው ጋሪውን፣ ስለዚህ እኛንን ታቦቱ ስር መሆን ያለብን ብለው ታቦቱን፣ ይሄ ስርዓት አይደለም፣ ልክ አይደለም። አንድም ደግሞ ታቦቱ መሸፈንም የለበትም። የሚሸፈነው በድባብ ነው፣ በጥላ ነው። ሰውም ከርቀት እያየ ለታቦቱ ክብሩ ከርቀት እየታየ ሰው እያየው እልል እያለ እያመሰገነ ከርቀትም ቢሆን እየሰገደለት መከተል ነው እንጂ ይሄ መከለሉ ክብር አይደለም። ቢሆን ጥሩ ነው፣ እንደው ቢደረግ ምን ችግር አለው በሚል የተነሳ ነው። ይሄ ልክ አይደለም። ምንጣፉ ማንም አልከለከለም። እየተነጠፈ ለታቦቱ ክብር በምንጣፉ እየተረገጠ ቢሄድ ይሄ ጥሩ ነው፣ ሊበረታታ የሚገባው ነው። ይሄኛው ስራው ግን ልክ አይደለም።
ስለዚህ እሱ መታረም አለበት እያልን ነበር። አሁን ደግሞ ሌላ ስርዓት ደግሞ ልንጀምር ነው ማለት ሌላ ደግሞ ኧረ ተው ምናምን የሚያስብል ማለት። ስለዚህ ይሄ በትክክል መስተካከል አለበት፣ መታረም አለበት፣ መቆም አለበት። አያስፈልግም። የግድ ይሁን እንኳን ከተባለ የሚሆንበት አሰራር አለ፣ እንመጣበታለን። አንዳንድ ሰዎች ግን ይሄ ለምን ታደርጋላችሁ? ይሄ የካቶሊክ ስርዓት ነው፣ ይሄ የምስራቅ ኦርቶዶክሳውያን ስርዓት ነው። የምስራቅ የዩክሬን በጦርነት ያለች ዩክሬን ከ200 ምናምን ኪሎ ሜትር በላይ በእግራቸው ለ7 ቀን ያህል ተጉዘው የሚያከብሩት ስርዓት አላቸው። የእመቤታችን ስዕል ይዘው አይተናል። ይሄ የምስራቃውያን ስርዓት ነው፣ ይሄ የካቶሊካውያን ስርዓት ነው። No፣ የካቶሊክ የምስራቅ ብቻ አይደለም። የግብፅ ኦርቶዶክስም ይህንን ስርዓት ታከናውናለች ብሎ የግብፅን ደግሞ መረጃ የሚያቀርቡ አሉ። አዎ ልክ ነው፣ ግብፅም ታከብራለች፣ አይተናል። እሷ ግን የምታከብረው ስርዓት አላት የምታከብርበት። ዲያቆናቱ ይዘው፣ ካህናቱ ማጠንት እያጠኑ፣ ከቻሉ ጳጳሳት እየተገኙ የሚያደርጉት ስርዓት ነው። ስርዓት አበጅታለታለች። በዓመት አንድ ጊዜ ወደ አንድ ቦታ ወደ ቁስቋም እመቤታችን ወዳረፈችበት ቦታ ነው የሚኬደው። ስለዚህ ስርዓት ተበጅቶለት ነው። ሁለተኛ ደግሞ ሲኖዶሳቸው ያውቀዋል። ቤተክርስቲያኗ በትክክል ይህንን ስርዓት ታውቀዋለች። የፈቀደችው ስርዓት ነው። በማዕከላዊነት የተተገበረ ነው። ወጣቶች ተነሳስተው ወይ ደግሞ ሌሎች ግሩፖች ተነሳስተው ያደረጉት ነገር አይደለም። ስለዚህ የእነሱ ኮፒ እናድርግ ካልን ስርዓታቸውንም ኮፒ እናድርግ። እነሱ ባደረጉት መንገድ እኛም እናድርግ። ማድረግ እንኳን ካለ ቤተክርስቲያን አሳውቀን ቤተክርስቲያን በማዕከላዊነት ፈቅዳው ያውም ስርዓት አበጅታለት ብታደርገው ጥሩ ነው። ከዚ በኋላ ማንም ይቃወም የለም። ለምን? ቤተክርስቲያን ስትወስን በምክንያታዊነት ስለምትወስን፣ በይሆናል፣ በደስ ይላል፣ በምን አለበት፣ በምን ችግር አለበት ቤተክርስቲያን አትወስንም። ቀኝ ግራውን አይታ ትውፊቱን አስይዛ እንዴት እንደሚከበርም ስርዓት አወጥታለት ስለምታከብረው ቤተክርስቲያን ስታከብረው ሁላችን ተከትለን እናከብራለን። ይሄ ችግር የለው። ግን ግብፅ ስላደረገችው ተብሎ ግን እኛ የምናደርገው ምንም ስርዓት የለም። በነገራችን ላይ ከግብፃውያን እኮ የምንለያይባቸው የስርዓት አፈጻጸሞች አሉ። እኛ የምናደርገው እነሱ የማያደርጉት አለ። እነሱ የሚያደርጉት እኛ የማናደርገው አለ። ሁሉንም እኮ ኮፒ ማድረግ አይጠበቅብንም። ሲጀመር ከግብፅ ጳጳስ እንጂ ሃይማኖት አላመጣንም። ግብፅ ያደረገችው በሙሉ እኛ የማድረግ ግዴታ የለብንም። አለቃ አያሌው እንዳሉት እኮ ነው። ቀሲስ አስተርአየ ጽጌ የሚባሉ ውጭ የሚኖሩ ሰው እመቤታችን ጥንተ አብሶ ነበረባት የሚል ጽሑፍ አውጥተው ነበር። ለዚህ ዋቢ ያደረጉት ደግሞ የግብፅ ቤተክርስቲያንን ነው። ግብፅ እንዲህ ብላ ታምናለች ብለው ቀሲስ አስተርአየ ሲያቀርቡ አለቃ አያሌው በየትኛው መጽሐፋቸው እንደሆነ አላስታውሰውም እንጂ ከግብፅ እኮ ጳጳስ እንጂ ሃይማኖት አላመጣንም። ከግብፅ የሚመጣው አንድ ጳጳስ ኢትዮጵያን ዞሮ አላስተማረም፣ ኢትዮጵያን ዞሮ አልሰበከም። ይመጣል፣ ቡራኬ ይሰጣል፣ ክህነት ይሰጣል፣ ይቀባል። ይሄን የመሳሰለው ነው የሚያደርገው። ኢትዮጵያ ሃይማኖቷና ስርዓቷን ያስጠበቀችው በራሷ ሊቃውንት ነው ብለው የጻፉትን አስታውሳለሁ። ስለዚህ ግብፅ ስላደረገችው እኛ ማድረግ ግዴታ የለብንም። በአንዳንድ ነገሮችም ስለምንለያይ ማለት ነው። እኛ ጥንተ አብሶ እመቤታችን ነበረባት ብለን በፍጹም አናምንም። ግብፅ ስላመነች እኛ ማመን አለብን? ከግብፅ ጳጳስ እንጂ ሃይማኖት አላመጣንም። አላስቀጠልነውም እንጂ እኮ ከግብፅ ቀድመን እኮ እኛ ነን ኢትዮጵያውያን ሃይማኖታችን የተቀበልነው፣ ክርስትናውን የተቀበልነው። ግን እነሱ ጥሩ አድርገው ስለያዙት አስቀጠሉት። ከተቀበሉበት ጊዜ ጀምሮ ይኸው ለእኛም ተረፉ ማለት ነው። የግብፅ ቤተክርስቲያን እኮ ቅዳሴ ላይ መጋረጃው አይዘጋም፣ ክፍት ነው። ሲፈተትም ስጋ ወደሙ ሲፈተትም እየታየ ነው። እንዲህ እያደረጉ እያሳዩ ነው። ሰው አይቶት ነው ከዚህ በኋላ የሚፈትቱት፣ እያዩ ነው የሚያቆርቡት። እኛ ፍጹም እሱን አናደርግም፣ እንዘጋዋለን። ምክንያት አለን፣ ስርዓት አለን። ይህ የምናደርገውም የራሱ ምክንያት አለ። እነሱ ለምን እንደዛ እንደሚያደርጉ ምክንያት ሊኖራቸው ይችላል። እኛ ግን እኛን የሚያሳምነን እኛን የሚመራን በሊቃውንቱ የተዘጋጀ ትርጓሜ አንድምታ ሀተታ አለው። ስለዚህ እነሱ ላደረጉት ብቻ እኛ ማድረግ የለብንም ማለት ነው። ስለዚህ ማዕከላዊነቱን ማስጠበቅ አለብን። ወደ አባቶች ማቅረብ አለብን። አባቶቻችን ሲወስኑ እኛም እናደርገዋለን። በምን አለበት፣ በምን ችግር አለው፣ የምንሰራው ስርዓት ግን መኖር የለበትም። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ላይ እንዲህ አለ፣ ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም። እያንዳንዱ የባልንጀራውን ጥቅም እንጂ አንድ ስንኳ የራሱን ጥቅም አይፈልግ ይላል። ስለዚህ በግል ሕይወታችን ለምንኖረው እንኳን ባልንጀራዬ ያስፈልገዋል፣ ባልንጀራዬ ያስከፋው ይሆን፣ ባልንጀራዬ ይጠቅመው ይሆን ብለን በማሰብ ነው ማድረግ ያለብን ይላል። እንኳን ቤተክርስቲያን በተመለከተ የምንሰራው ነገር።
ደስ ይላል፣ በምን አለበት፣ በምን ችግር አለበት እንኳን ልናደርገው ምናልባት ችግር ይፈጥራል ብለን ካሰብን እንኳን ማቆም እንዳለብን ነው። ሁሉ ቢፈቀድልንም ሁሉ ግን የሚጠቅመን አይደለም እና ልናስተውል ይገባል ለማለት ነው።